በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገን ዛሬ እንስራ። ነገን ዛሬ እንስራ ክፍል 1። ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ዋጅቶ የመሰረታት በክርስቶስ ክርስቲያን ለተባልን በሙሉ መሰብሰቢያችን የተቀደሰች ቤታችን ናት። ቤተ ክርስቲያን ስንልም ሕንፃ ቤተ ክርስቲያን፣ የክርስቲያን ወገን፣ የምእመናን አንድነት ወይም ማህበር ምእመናን እያንዳንዱ ማለታችን ነው። የቤተ ክርስቲያን ታሪክ ክፍል 1። ውድ አንባቢያን፣ የዚህ ጽሑፍ ዓላማ ስለ ቤተ ክርስቲያን እምነት፣ ታሪክ ወዘተ መተንተን አይደለም። የነገዋ ቤተ ክርስቲያን ምን መምሰል አለባት? እንዴትስ ለትውልድ እስከ ክብሯና ግርማ ሞገሷ ትሻገር የሚለውን አሳሳቢ ጉዳዮችን መዳሰስ ነው እንጂ። ትውልድ ጅረት ነው። አንድ ትውልድ አልፎ ሌላ ትውልድ ይተካል። አንዱ አልፎ ሌላው ሲተካ ግን ተተኪው ትውልድ በቅብብሎሽ የሚተላለፍ ነገሮችን እየተቀበለና እየጨመረባቸው እንደ ዘመኑና እንደ ወቅቱ እያሳደጋቸው እነርሱም በተራው ለሌላው ትውልድ እያወረሳቸው ይተላለፋሉ። ቤተ ክርስቲያን ከትውልድ ወደ ትውልድ በበርካታ ትውልዶች ቅብብሎች ከዛሬው ትውልድ ከደረሰ ሀብታሞች ዋናዋ ናት። ሀብታም ብዙ ወገን ነው። ቤተ ክርስቲያን ሀብተ ስጋና ሀብተ ነፍስን የምታሰጥ ናት። በተጋድሎ፣ በጠንካራ ስራ፣ በብዙ ወጣ ውረድ ደምና ላብ ፈስሶበት የተገነባን ሀብት የተቀበለ ትውልድ ብቻውን ተጠቅሞ ጨርሶ ለተተኪው ትውልድ በተለይ መንፈሳዊ ውርስ ሳያስተርፍ መሄድ ዕዳና በደል ነው። ይህ ሀብት የምንጠቀመው ብቻ ሳይሆን የምናስተላልፍበት አደራ ጭምር ነው። አባቶቻችን ይህን አደራ አላፈለሱም። ቤተ ክርስቲያንን ከተቀበሉት አብልጠው ከተጠቀሙበት አትርፈው ከጥንትና ከብክነት ጠብቀው ከኛ ዘመን ያደረሱልን መተኪያ የሌላት መንፈሳዊ ሀብታችን ናት። ቁም ነገሩ የዛሬው ቤተ ክርስቲያን ለነገው ትውልድ በምን ሁኔታ ነው የምትተላለፈው? ትውልድስ እንዴት ነው የሚቀበላት? እኛ የዛሬዎቹ ትውልዶችስ እንዴት ለማስተላለፍ ለማውረስ አስበናል? አባቶቻችን ከወረሱን አጉድለን ወይስ አትርፈን ነው የምናስተላልፋት? የሚሉ ጥያቄዎችን መጠየቅ ያለባቸው ናቸው። ከላይ እንደተጠቀስነው ቤተ ክርስቲያን ምዕመናኑ ጉባኤውን ወይንም አንድነቱን እና ሕንፃ ቤተ ክርስቲያኑን እስከ ስርዓትና ትውፊት በጥልቅ ቤተ ክርስቲያን ብለን ወስደን እንደ ተቀበልናት እንዴትስ እናስተላልፋት የሚለውን ሀሳብ ማንሳት አስፈላጊ ነው። ቤተ ክርስቲያን እንዴት ተቀበልናት? አባቶቻችን ቤተ ክርስቲያንን እንድትሰፋ ዶግማና ቀኖና እንዲጠብቁ፣ ምዕመናንን ወንጌል ሰምተው ሃይማኖትን ጠብቀው ምግባር ትሩፋት ሰርተው በንስሐ በስጋ ወደሙ ተጠብቀው መንግስቱንና ርስቱን እንዲወርሱ፣ ጉባኤው ሰፍቶ አንድነቱ ጸንቶ እንዲኖር፣ ሕንፃ ቤተ ክርስቲያንም በዓለም እንድትታነጽ፣ ጉባኤው እንደሰራባት ምዕመናንም እንዲገለገሉባት ለማድረግ አገልግሉኝ ሳይሉ አገልግለው ለራሳቸው ክብር ሳይሆን ለቤተ ክርስቲያን ክብር፣ ለራሳቸው ምቾት ሳይሆን ለምእመናን ምቾት፣ ለራሳቸው ስጋዊ ጥቅም ሳይሆን ለቤተ ክርስቲያን ሁለንተናዊ ጥቅም በትጋት ሰርተው አልፈዋል። ስለዚህም አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል እንዳለ ቅዱስ ጳውሎስ ስለ ቤተ ክርስቲያን ስለ ወንጌል የማይታክቱ አደራ ጠባቂ አደራ አስጠባቂ አባቶች ቤተ ክርስቲያንን እስከ ክብሯ ከትውልድ ትውልድ እያሸጋገሩ ከዚህ ትውልድ አድርሰዋል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16። ሃይማኖት ለማጽናት፣ ምግባር ለማቅናት፣ ቤተ ክርስቲያን ለማስፋት፣ ምዕመናንን ለማብዛት፣ መናፍቃንን ከሃዲያንን ለመለየት፣ ሕግና ስርዓት ለማውጣትና ለማስፈጸም፣ በአጠቃላይ የቤተ ክርስቲያንን ሁለንተናዊ ጥቅም ለማስጠበቅ፣ መብቷን ለማስከበር አስተምረዋል። ለማስፋት እና ለማስቀጠል የጥረት የሚደረጉ አባቶች በዘመኑ ስለ ክብሯ ነው። በደሙ ለዋጃት ቤተ ክርስቲያን፣ በደሙ ለዋጃቸው ምዕመናንም ለመንጋው እንዲሁም ለራሳቸው እንደ ጠነቀቁ አደራ የሰጣቸው ባላደራ ናቸውና የአደራቸውን አላጎደሉም። አባቶቻችን ቤተ ክርስቲያንን ከኛ ለማድረስ ብዙ መከራን ተቀብለዋል። መከራው የጀመረው ገና ከሐዋርያት ዘመን ነው። ገና ከጅምሩም ነው። በኢየሩሳሌም ባለችው ቤተ ክርስቲያን ላይ ታላቅ ስደት ሆነ ብሎ መጽሐፍ እንደተናገረው። ይህም የቅዱስ እስጢፋኖስ በድንጋይ ተወግሮ መሞት፣ የጉባኤውን መበተን፣ በቤተ ክርስቲያን ላይ የደረሰውን ስደትና ስቃይ የሚያስታውስ ቃል ነው። ቤተ ክርስቲያን በትውልድ ቅብብሎሽ ስትመጣ እንዲሁ አይደለም የሚለውም ለዚህ ነው። ብዙዎች በድንጋይ ተወግረው፣ በእሳት ተቃጥለው፣ በምሳር ተወግተው፣ በሰይፍ ተቀልተው፣ በገደል ተወርውረው፣ በእስራት፣ በእርዛት፣ በረሃብ፣ በጽም ተፈትነው የቆዩ ናት ለማለት ነው። ገድለ ሐዋርያት። ከሐዋርያት ዘመንም በኋላ በሐዋርያት አበውም በሊቃውንትም ዘመን የቤተ ክርስቲያን ጉዞ አልጋ በአልጋ እንዳልነበረ የቤተ ክርስቲያን ታሪክ ምስክር ነው። ጥርሱ እንደወለቀው፣ ጺሙ እንደተነጨው፣ ፊቱ እንደተጻፈው እንደ ዲዮስቆሮስ በፓትርያርክነት ዘመን አምስት ጊዜ እንደተጋዘው፣ አትናቴዎስ ንግሥቲቱ በመሰለፈ ሥርዓት አልበኛ ካህናትና ጳጳሳት ከሹመታቸው በመሻሩ በስደትና በመከራ ሕይወቱ እንዳለፈው እንደ ዮሐንስ አፈወርቅ ያሉ አባቶችን ስናስብ ቤተ ክርስቲያንን ወደኛ ለማሸጋገር የተከፈለው ዋጋ ይገባል። የሃይማኖት አበው ትርጉም መቅደም በቤተ ክርስቲያን ታሪክ። በቤተ ክርስቲያን ታሪክ ቅዱስ ዲዮስቆሮስ ከመርቅያን ንጉሥና ከብርክያን ንግሥት መከራ ተቀብሏል። በጉባኤ ኪልቄዶን የተነሳው ምንፍቅና በመቃወሙ የሊቀ ጳጳሱን ደብዳቤ ባለመቀበሉ ንግሥቲቱንና ደናግጥሮቿ ፊቷን ጸፍተው ጺሙን ነጭተው ጥርሱንም ሰብረው ወደ ግዛት እንዲልኩት የቤተ ክርስቲያን ታሪክ ያስረዳል።
ቅዱስ ዮሐንስ አፈወርቅም ሰነፍና ስርዓት አልበኛ ካህናትንና ጳጳሳትን በመሻሩ ከተማ ለከተማ የሚዞሩ መነኮሳትን በመገሰጽ የሚሰሩት ግፍ ንግስቲቱንና ባለስልጣናቱን በድፍረት በመገሰጽ መከራ ደርሶበታል። በግፍ በግዛት ሙቷል። የቤተ ክርስቲያን ታሪክ ግንቦት 12 ስንክሳር። ለሰማዕትነት አያመልጣችሁም። ይህ ለራስ ክብር ሳይሆን ለቤተ ክርስቲያን የተደረገ ነው። ቤተ ክርስቲያን በዘመነ ሰማዕት ከዚያ በኋላ እነሆ በፊት እስከ ዛሬም ዕለት ቤተ ክርስቲያን እንድትቀጥል ዘመናትን ተሻግራ ሙሽራዋን ክርስቶስ እስኪመጣ ተከብራ ትጠብቀው ዘንድ ትውልዱ በየዘመኑ የበረከት ፍሬዋን ይመገብ ዘንድ የጸጋ ግምጃዋን ይለብስ ዘንድ የአጋንንትንና ክፉ ሰዎች ውጊያ የተዋጉላት ለክብሯና ለሕልውናዊ ራሳቸውን አሳልፈው የሰጡላት ብርቱ የማይታክቱ አገልጋዮች፣ መሪዎች፣ አማኞች ስለነበሯት መሆኑን እንረዳለን። ጠፈር ተጠቀው ጥሬ ቆርጥመው ውሃ ጠጥተው ሰሌን አንጥፈው ማቅ ለብሰው ቤተ ክርስቲያንን የጠበቋት ክፉ ቀንን ያሳለፏት የዚህ ዓለም ሀብት፣ ሹመት፣ ሽልማት፣ ስጋዊ ደማዊ ጥቅም የሌለባቸው አባቶቻችንና እናቶቻችን ብዙ የብዙ ብዙ ነበሩ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝን የአብያተ ክርስቲያናትን ሁሉ ሀሳብ ነው እንዳለ ቅዱስ ጳውሎስ የወንጌል አለመስበክ፣ የምእመናንን አለመብዛት፣ የቤተ ክርስቲያን አለመስፋት የዕለት ዕለት ሀሳብ ሸክም የሆነባቸው እየሰሩ የማይደክሙ ትጉሃን ጽኑዓን አባቶቻችንና እናቶቻችን ለእኛ አድርሱልን። በዚህ የተነሳ ዳሩ ድንበሯ ሰፍቶ ምእመኖቿ በዝተው አጥር ቅጥሯ ተከብሮ ጉባኤዋ ተሰፍቶ መንፈሳዊ ሀብተ ንብረቷ ፈፋፍቶ ድርጅቶ ከብሮ ገናንነቷ ዓለምን ናኝቶ ለወዳጅ ትምክህት ለጠላት ኅፍረት ቁጭት ፈጥሮ በአህጉሩ ያለች ገናና ቤተ ክርስቲያንን አስረክቡኝ፣ እኛም ተረከብን። ወደ የዚህ ጽሑፍ ተከታታዮች አምላካችን ቢፈጽም በሕይወትም ብንኖር ክፍል 2 ይዘን እንቀርባለን። ቸር አስበን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጸጋ የተመላሽ ክብርት ይገባሻል። እግዚአብሔር ከአንቺ ልጃችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳኖች በረከት ይደርብን። አሜን። ይቆይ።